ይህ የአዲስ አበባ ሚዲያ ነው። ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ አበባ ሚዲያ ተከታዮች እንደምን ሰነበታችሁ? ከአዲስ አበባ ሕልውና ለኢትዮጵያ ንቅናቄ የደረሰንን ይዤላችሁ የቀረብኩት የሻረግ በቀለ ነኝ። ስለምትከታተሉን ከልብ እናመሰግናለን። ከአዲስ አበባ ሕልውና ለኢትዮጵያ ንቅናቄ አኢን የሰብአዊ መብት ተከራካሪውና እውቁ ጋዜጠኛ አቶ እስክንድር ነጋ የሚገኝበት የእስር ሁኔታ በጥልቅ ያሳስበናል። የባልደራስ ለእውነተኛ ዲሞክራሲ ሊቀመንበርና የአዲስ አበባ ምክር ቤት እጩ ተወዳዳሪው ጋዜጠኛ እስክንድር ነጋ ሕይወቱ አደጋ ላይ መውደቁን ባልደራስ ለእውነተኛ ዲሞክራሲ በመግለጫው አመልክቷል። በአቃቤ ሕግ ሹሙ ትዕዛዝ ታላቁ የነጻነት ታጋይና የአዲስ አበባ ምክር ቤት እጩ ተወዳዳሪው አቶ እስክንድር ነጋ ቀድሞ ከታሰረበት ዞን ለሕይወቱም ሆነ ለጤንነቱ እጅግ አስጊ ወደ ሆነው እስር ቤት እንዲቀየር በመደረጉ የድብደባና የማስፈራሪያ ሙከራ ተደርጎበት እንደነበር ተረጋግጧል። የኦነጋዊው የኦዴፓ ብልጽግና ተረኛ ጽንፈኞች እስክንድርን በሕገ ወጥ መንገድ ማሰሩና ማንገላታቱ ሳይበቃቸው እስክንድርን አስረው ሲያሰቃዩት ከኖሩት ከትላንቶቹ የወያኔ ነፍሰ በላ ጌቶቻቸው ጋር በአንድ እስር ቤት እንዲታሰር መደረጉ የገዢውን ቡድን ጨካኝነት፣ አረመኔነት፣ ለሰብአዊ መብት መከበር ያለውን ደንታቢስነትና በተለይም ለሰው ልጆች ሰብአዊ መብት መከበር ሲሉ ራሳቸውን አሳልፈው በሰጡት በነ እስክንድር አይነቶቹ ሰላማዊ የሕዝብ ልጆች ላይ ያለውን ንቀትና ጥላቻ ያረጋገጠበት ጭምር ነው። ምንም ይሁን ምን በማንኛውም መስፈርት ቢሆን በእስክንድርና በባልደረቦቹም ሆነ በማንኛውም እስረኛ ላይ የሚደርስ ጉዳትም ሆነ ማስፈራሪያ ኃላፊነቱ የኦነጋውያኑ የኦዴፓ ብልጽግና መሆኑ ለአንድ አፍታም ቢሆን መዘንጋት የለበትም። የባልደራስ ለእውነተኛ ዲሞክራሲ ሊቀመንበርና የአዲስ አበባ ምክር ቤት እጩ ተወዳዳሪው ጋዜጠኛ እስክንድር ነጋ የሚገኝበት የእስር ሁኔታ አኢንን በጥልቅ ያሳሰበው ሲሆን ገዢው ቡድን በአስቸኳይ ለደህንነቱና ለሕይወቱ ዋስትና እንዲሰጠው ብሎም እስሩ ሕገወጥና የፖለቲካ እስር በመሆኑ ብልጽግና ደጋግሞ እንዲያስብበት እያሳሰበ እነዚህ በእስር የሚገኙት የባልደራስ አመራር አባላት እንዲፈቱና ለምርጫ እንዲወዳደሩ አስፈላጊውን ትግል ሁሉ እንደሚያደርግ አኢን ጨምሮ ይገልጻል። ኢትዮጵያ ለዘላለም ትኖራለች። አዲስ አበባ የኢትዮጵያዊነት ማሰሪያ ውል ነች። ሰኔ 3 2013 አኢን። እናመሰግናለን።